አላሰበብኝም ኃጢአቴን፣ አልቆጠረብኝም በደሌን። ምሕረት ዓይኖቹ ሁሌ ያየኛል። ጌታ በፍቅር
ይሄኛው ማለት አጋጥሞሽ አያውቅም? እንደዚህ አይነት ወንዶች ማለት ብዙ ጊዜ gay ምናምን የሚባሉ ወንዶች ናቸው normally።
እኔ ሴታ ሴት ተብሎ እሱ ደግሞ ሌላ ነገር ነው።
እንደዛ
ሴታ ሴት ተብሎ የሚሰደቡ ሰዎች እኔ በአካልም በ research ኦችም ላይ ያየሁትኝ፣ ለምሳሌ ወንድ ልጅ ታምሜያለሁ ራሴን ብሎ ሐኪም ቤት ሊሄድ ካለ ጓደኞቹ አንተ ሴት ነህ እንዴ?
ኧረ ተይ።
Yes፣ በነገሮች ላይ በጣም መርዛማ ወንድነትን promote ማድረግ ነው። መርዛማ ወንድነት ማለት ወንዶችን ነው ቀድሞ የሚያጠቃው። ለምሳሌ ወንድ ልጅ በተፈጥሮ ጥፍሩን መሰራት ከፈለገ፣ ሄዶ ውበቱን ፂሙን ማስተካከል ከፈለገ፣ በየሳምንቱ ሄዶ ፀጉሩን የሚቆረጥ ከሆነ፣ ረጅም ሰዓት ምናልባት መልኩን እያየ የሚደሰት ከሆነ ሴታ ሴት እንለዋለን by default።
አዋ፣ እና ጥፍሩን እንደዚህ ሊሰራልኝ ነው እና ልክ አይደለም።
ያደረግን ነው
መጽሐፍ ቅዱስ by the way ምን ይላል መሰለሽ? ወንድ በሴት ጌጥ አያጊጥ፣ ሴት በወንድ ጌጥ አታጌጥ ይላል።
ጥፍር ቀለም ተቀባ አላልንም።
ስለዚህ እንዴ almost እንደዚህ ጥፍሩን ከሞረደልኝ ወንድ ልጅ፣ ቅንድቡን ከተቀነደበልኝ ምን ቀረው እንዴ?
በጣም careful መሆን አለብን።
ትክክል አይደለም።
እነዚህ ነገሮች promote ስናደርግ ግን አስቲ Research ኦች የሚያሳዩትን ነገር ልንገርሽ።
በራሱ ወንዳ ወንድነቱ ደስ ይላል እኮ በቃ።
እኛ ወንዶችን ከህፃነታቸው ጀምሮ ስናሳድጋቸው የሴት የሆነ ማንኛውንም ነገር እንዲፈሩና እንዲጠሉ ተደርጎ ነው የሚያድጉት።
አይደለም።
This is reality. No, አንቺ አይደለም ስላልሽ አይደለም።
እንዲፈሩና እንዲጠሉ ሳይሆን ሴት ሴት ነው መሆን ያለባት፣ ወንድ ወንድ ነው መሆን ያለበት።
Research ኦች አሉ።
My dear.
Research ኦች አሉ by the way ማለት ነው። አንደኛው ወቀሳይም የነበረው የእናንተ ሚዲያ ላይ ማለት ነው፣ fact checking ማለት ምን ማለት ነው? የኔን ቃል ተቀብለሽ አይደለም፣ አንቺን ቃል ተቀብዬ አይደለም maneuver የምናደርገው። Information ኦች already በጣም ውጭ ያሉ research ኦች አሉ። ወንዶች ሲያድጉ የሴት የሆነ ለምሳሌ ማልቀስ፣ ለምሳሌ መራራት፣ ለምሳሌ አመመኝ ብሎ ብዙ complain ማድረግ፣ ደበረኝ ብሎ emotion ን communicate ማድረግ የሴት እንደሆነ አድርገን አንተ ሴት ነህ እንዴ፣ ወንድ ልጅ እንደዚህ አያለቅስም፣ ወንድ ልጅ እንደዚህ አይናገርም፣ ወንድ ልጅ እንደዚህ፣ ወንድ ልጅ ጠንካራ ነው፣ ወንድ ልጅ stamina አለው እያለን የምናሳድጋቸው ወንዶች በጣም መርዛማ ከመሆናቸው የተነሳ ስሜታቸውን ራሱ access አድርገው እሱን process አድርገው እንደዚህ ነው የተሰማኝ ብለው መናገር እንኳን ስለማይችሉ ከፍተኛ የሆነ የአእምሮ ቀውሰት ላይ ነው ያሉት ወንዶች በአሁን ሰዓት። ይሄንን ስልሽ እኔን ወስደሽኝ አምነሽኝ እንድትወስድ
ከፋም ለምን ለምን እከፋለሁ? ዛሬ የሚያስጨንቀኝ እንደሚያልፍ አውቃለሁ። ኑሮ ቢሆን
መከበሪያ ዘውድ ናት ይባላል የኔ ቆንጆ ልባም ሴት ለባሏ፣ ልክ እንደ አንቺ አሟልታ ስትገኝ የኔ ቆንጆ ተስተካክላ አመሏ። ጠዋት ማታ ሰላም አለው ቤቴ የኔ ቆንጆ አላውቅም አስቤ እድሜ ላንቺ እንደጀመርኳለው የኔ ቆንጆ ፍቅር ተመግብ።
ምንድነው? ስኳር መሰለኝ።
የ40 ዓመቱ ነው።
በትክክል ተመልሷል። ዋዛ ደዘ ኞዞ ቼዜ ማለት ምን ማለት ነው?
እኔ እንጃ።
እና ሰይፉ እናወራው ነበረ። ድሮ ሰው ፊት እንደዚህ ነው የምናወራው። አሁን አንተን ስለ አንተ ልናወራ ስል ስትመጣ ምን እንላለን መሰለህ? እዝይ እዝይ ዮዞ ብዝ እንላለን። ምን ማለት
ምን ማለት ነው?
እዝዮ እዝዮ ዘብዝ።
ጓደኞቼ።
ጓደኞቼ ላዮ።
እየዬ ነበርን ያልነው እኛ።
ባለማወቅ ተባበረ።
የእኛ ትውልድ አንጀሊና ጁሊ ታገልድልህ ልስጥ።
አላቅም በል አላቅም አስገድሎ
ማን አለ? ማን?
አለች አሁንም።
ገባ። አየህ፣ አንድ ምን ይጨምራል? በቃ ይበቃሻል። ገብተሽ ተኝ እዛው ጤና ጣቢያ እንትን በይ በቃ ውሃው ጠጥተሽ ተይ፣ ሁሉ ይበቃሻል። አይሽ አሁን ስሚ፣ Finishing ኡ በስንት ይሁን? እሺ እንስማማ። የመጨረሻ ነው። እሺ ስሚ፣ ይነጋታል፣ ይነጋታል እንጂ ስሚ፣ ይነጋታል እንጂ እኔን አትጪ። ማነው ተስፋ አልቆርጥም። Never give up። አንድ ላይ 3 ዓመት ፈጅብን ነው እንጂ አንድ ቀን ጠቅጠቅ እናደርጋለን። ድገሚው።
አይ፣ እንዴት ናችሁ?
እሺ፣ ሰላም ነው።
ሰላም።
ሰላም ነው።
በጣም የምታምሩ couple ኦች።
Thank you.
እናመሰግናለን።
በጣም ነው የምታምሩ።
Thank you.
ምን ያህል ጊዜ ሆናችሁ?
2 ወር ከግማሽ።
Yeah፣ 1 ወር ከ15 ቀን ምናምን ነገር። Yeah፣ በጣም የሚገርም ጊዜ እያሳለፈ ነው። በጣም በጣም ነው መወዳት ምናምን። ነፍስ ይኸውልህ ኩላሊትን አሁን ስጣት ብትለኝ ማለት ነው አውጥቼ እንኪማ ነው የምላት። ይሄን ያህል
እኔ አባት እኔ ራሱ አውጥቼ እሰጥሃለሁ። እውነት እውነት ለውጣ።
አንድ ጥያቄ።
እሺ።
20 ሚሊዮን ብር እንስጥሽና እንግደለው ብትባይ ምን ትያለሽ?
ውፍ ፈጣሪ፣ አንድ ቀን እንደዚህ ID 4 ይዛሉ ብዬ እንኳን አላሰብኩም ነበር።